ጉድ ነው እንግዲህ ልጅ ክያና መርሃዊ እንግዲህ ፍቅራቸው በዚህ ልክ ከሽፏል። ወደ ራሱ እስከሚመለስ በጣም ብዙ የቲክቶክ ሽማግሌዎች ወደ ቀና ደፋ እያሉ ነው። አንዳንዶቹም እያማሰሉ የበጠበጡት ሰከንም ሌላ አይፈልጉም። አንዳንድ ምቀኛ፣ አንዳንድ ምቀኛ ሰዎች እንደው በቃ ነገሩ እንዲበርድም አይፈልግም። እንዴ እንደዛ በዚህ ገብተ በዛ ወጥተ ምናምን አረዳ በቃ እንግዲህ በረብስ
መተናል መተናል። የዛሬ ትኩስ ዜና፣ የሰሞኑ ትኩስ ዜና እዛም እዚህም ሲራገብ የነበረው በጣም አሳዛኝና አሳሳቢ ህዝቡንም ያስከፋ ጉዳይ ነበረ። ጂጂ ኪያ እንግዲህ የደበቀችው የነበረ ውሽማዋን እንዲሁም ፍቅረኛዋን ማለት ነው መርሃዊ ጋር በመጣላቷ እንግዲህ ጉዳያቸውን ቲክቶክ ሰፈር ይዞ በመምጣታቸው ትንሽ የተንጫጩ ሲገኙ 3 ቀናቸው ሆኗል። እንዲሁም ራህማ የሀብታሙ ሚስት ኩላሊቱን የሰጣትን ኩላሊት መድኃኒት በመጠጣት ከአገልግሎት ውጭ ለማድረግ ሙከራ ማድረጓ በሴፉ ኢቢሲ መቅረቡ ተረጋግጧል። ነገሩ እዛም ከመቅረቡ በፊት ዩቱበሮቹ ሲያራግቡን ነበረ። ግን እውነት ላለመሆኑ ለመሆኑ እውነቱ መሆኑን ለማረጋገጥ እኛም ወዲህ ወዳ ስንል ለእናንተ እውነቱን ለማቅረብ በጣም ስናጣራ ነበረ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዚህ ቤት ተከታታዮች አድማጭ ተመልካቾች ይህን ቤት follow፣ like፣ subscribe በማድረግ እኛ ለማሳደግ ወደኋላ ሳትሉ እስቲ ፈታ በሉ ፈታ በሉ፣ አይዟችሁ። መቼ አርጅተን ልንሞት ነው እያልን ነው እንኳን ህይወታችን እንደው በመድኃኒት ልናጠፋት ስንት ማህበረሰብ ተረባርቦ ያዳነውን ህይወት ለማጥፋት። እንግዲህ ቤቱን subscribe፣ like በማድረግ አሳድጉን። እኛ የእናንተው ኢማን ነኝ። ፍትፈታዬን ይዤላችሁ በምተመቸኝ ሰዓት እመጣለሁ። አሁን እንደምታዩት ወፎች እንኳን ሳይቀሩ በተኙበት ማብራት ብቻ በሚታይበት ለእናንተ ብዬ ነው ቆሜ የምቀርጽ ያለሁት። ትንሽም ለማዝናናት ፈልጌ ነው እናንተን። አሁን የቀረጽኩ ያለሁት ከምሽቱ 2 ሰዓት ከ18 ደቂቃ ከ6 ሰከንድ እየሆነ ነው። እንግዲህ ዛሬ ይዤላችሁ የመጣሁት ትኩስ ዜናም ሰሞኑን አንድ 3 ቀን ያደረገ expired አላደረገም ገና ግን ቀዝቀዝ ሊል የደረሰ ነው። ሳምንት 15 ቀን ሊቆይ ይችላልና አሳሳቢ ጉዳይ ነው በጣም። በዚሁ አጋጣሚ ለሴቶች ለወንዶች ማስጠንቀቂያ የሚሰጠው ነገር ከማንኛውም ሰው life ስታሳልፉ፣ ትዳር ስታሳልፉ፣ ፍቅር ስታሳልፉ ምንም አይነት ቪዲዮ አትቀዱ፣ አትቀረጹ። ግራ ቀኛችሁን እዩ፣ ጣራውን እዩ፣ ይሄ በፋያቸውን እዩ። አንዳንድ ሰዎች ተንኮለኛዎች ናቸው። ስልካቸውን አስቀምጠው የምታወሩትን የምታረጉትን ነገር ይቀርጹና የሆነ ቀን ስትጋጩ ምስጢርሽን አወጣለሁ፣ ምስጢርክን አወጣለሁ፣ ለህዝብ አወጣለሁ፣ እንዲህ እላለሁ። ያሳለፉትን ቀን ራሱ ትንሽ እንኳን ቆሙ ብሎ ያስቡ። አሳፋሪ ኢትዮጵያውያን ጊዜውን ሲያሳልፉ ይሄ አይልታያቸው ነበር። ሲጣሉ ግን እንደዚህ እናደርጋለን እያሉ እርስ በራሳቸው ዛቻ ያደርጋሉ። እንግዲህ የጂጂ ኪያን ከነ ፍቅረኛዋ በጀርመን ሀገር የተፈጠረው ነገር ለእናንተ በትንሹ እናብራራላችኋለን። እንግዲህ ቲክቶክ ቪዲዮ የዩቱብ አታምጡ። አይቶ አይቶ አንድ ቀን ዩቱባችሁ ዝግት ያደርግባችኋል። እኔም እንደዛ ነው ያደረገኝ። በዚሁ አጋጣሚ እንድታውቁ የምፈልገው ነገር ያንን ርዕስ ይዛችሁ መታችሁ ልክ እንደኔ ማብራራት ትችላላችሁ። ቪዲዮ ይዛችሁ እንዳትመጡ ማለት ነው። እንግዲህ የራህማ ጉዳይ እንግዲህ ኩላሊት ሰጥቷት ነበረ በአዳማ ሆስፒታል መተኛቷ እንግዲህ በተረጋገጠ በቪዲዮ በአውዲዮ እንዲሁም በፎቶ ደርሶናል። ራሷን ለማጥፋት ሙከራ አድርጋለች። ሲፎ ኤቢሲ ቀርባ ከነበር ባለፈው ሳምንት እንዲሁም ከዛ በኋላ ያው ባሏ የነበረ ኩላሊት የለገሳት ህይወቷን ከአላህና ከህዝብ በታች ያዳንላት ሀብታሙ እውነቱን በመናገሩ ቅር ብሏት የማንንም ፊት ማየት አልቻለችም። ራሷን ለማጥፋት መድኃኒት ጠጥታ ሆስፒታል መሆኗ ተነግሯል። ያለችበት ሁኔታ እኛ ምንም የምናውቀው ነገር የለም፣ ግን ሆስፒታል መግባቷ በተረጋገጠ ሁኔታ ተላልፏል ለህዝቡ። የህዝቡ ጥያቄ ነበር፣ የት ሄደች ነበር? እውነት ለመናገር ይህንን ነገር ስታይ እኔ እሷ ራሷን ታጠፋለች ሳይሆን ሌላ ሰው እሷን ያጠፋታል ብዬ ነበር። ለምን የብዙ ሰዎች ምስጢር፣ የሌቦች ምስጢር፣ የኩላሊት በሽተኞች ገንዘብ ሲሰበሰብ በጀርባ ሆኖ ብራቸውን የኩላሊት በሽተኞቹን ብር ሙጭጭ አድርጎ የበሉ ሌቦች እንዳሉ ህዝብ ስላወቀ በእርግጠኝነት የሆነ ሰው የሆነ ነገር ይተናከላታል ብዬ ነበረ። ግን እሷ አይደለም የተናገረችው። በእርግጥ ሀብታሙ ነው መጀመሪያ የተናገረ። ከዛም ሌሎች የኩላሊት በሽተኞች መጥቶ ተናግሮ ነበረ። ጉራማይሌ ሚዲያም እንደዚሁ አንድ እንትን መጥቶ ተናግሯል። ባለፈው ከኔ ጋር አብራ ነበረች፣ ከኔ ጋር ነበርን፣ እንደዚሁ ለእኔም ጠይቃኛለች፣ እንስራ ብላኛለች፣ ብር እንለምን፣ ከዛ በኋላ የራሷን ኮሚሽን ለመውሰድ ብላ ነበረች። እንግዲህ ህዝቡን በጣም ያስቆጣው በጣም ያናደደው ነገር ምን ነበረ? እንዴት እሷ የኩላሊት በሽተኛ ነበረች፣ ለ4ና ለ3 ዓመታት ስታሳጥብ ነበረች እና እንዴት በማህበረሰቡ ጉዳይ ይህንን ቁስል አልፋ እነሱ ላይ እንደዚህ ትሰራለች ከጀርባ። ሀብታሙም ከአንቺ ጋር አልኖሩም፣ ይህንን ስራ ካላቆምሽ ወይ ትዳርሽ ወይ ይህን ስራ ብሏታል። በዚህ ሁኔታ አልፈሻል፣ ያንን ስቃይ አልፈናል፣ ተመልሰሽ እንደዚህ አይነት ነገር ውስጥ እንዴት ትገባለሽ በሚል ነው እንግዲህ ልጁ የራቃትና ከዛ በኋላ በጣም ብዙ ሰዎች ህዝብ ማወቅ አለበት ብሎ ያለውን ነገር እንግዲህ ተናግረዋል። ሸገር ሚዲያም እስካሁን ሴፉ ኢቢሲ እንደዚህ አይነት ነገር አልመጣም። እሷ ከወጣች በኋላ ያው ውሸታው ለምን ተናገረች በሚል ነው የወጣውና እንግዲህ እሷ በአሁኑ ሰዓት ሆስፒታል ትገኛለች። እንግዲህ ተስም ባለፈው ከጀርመን መጥቶ ከእሷ ጋር ቀርቦ ነበረ። እኔም ድራማ ሆኖብኛል። ለህዝብ ይሄን እንደዚህ አይነት ነገር አለ ብዬ አሳውቃለሁ ብዬ ሲመጣ እኔም ግራ ገብቶኛል። በጣም አፍራለሁኝ። ይቅርታ ለኢትዮጵያ ህዝብ ብሏል። አላቅም የሱ ይህን ነገር ያውቃል አያውቅም አላቅም። በዛ ሰዓት እንደውም የራህማን ብር ሊሰበሰብ እነሱ አሁን እሷ የምትሰራውን ስራ የሚሰሩ ሰዎች እንዳይሰሩ አድርጎ ነው እሱ በራሱ ቻናል በቲክቶክ ያሰባሰበላት አንድ ምናምን አንድ ነጥብ ምናምን ብር ማለት ነው። በዛ ሰዓት ኩላሊቱን ከልጁ ወደ እሷ ስትታከም ህንድ ሀገር ሄዳ ማለት ነው። እንግዲህ ተስ ይህን ነገር አያውቁም ያውቃል አላሁም አለም እነሱ ነው የሚያውቁት። እና ያለው ነገር ይሄ ነው። በጣም ያሳፍራል። ወደ ጂጂክያ ስንመጣላችሁ ከወራቶች በፊት ዩቱብ ከፍታ ከጀርመን ከሆነ ወጣት ልጅ ጋራ ፍቅር ጀምራ ነበረች። ባሌ ባሌ እያለች የልጁን ክንድ ብቻ ነበር የምታሳየው፣ አላሳየችም ነበር። እንደዚህ ያለች እየሰሩ ነበር ዩቱብ። እንግዲህ ሰሞኑን ተጋጭተዋሉ። ከተጋጩ በኋላ ሚዲያ ወጥቷል ነገሩ። በሆነ ነገር ተጋጩ። ፍቅረኛሞች ነበርን ትላለች፣ እሱ ደግሞ ለስራ ነው የቀረብኳት እያለ ነው። ምንም አይነት ፍቅር ከሷ የለኝም ብሏል። እንግዲህ ክዶ ነው የሚመስለኝ። በእርግጠኝነት ፍቅር አሳልፏል። ምክንያቱ ምን መሰላችሁ? ዩቱብ ስትገባ ማታ ማታ ከሷ ጋር ነበረ። ዝም በይ አንቺ። ለፍቅር ካልሆነ ምን ይሰራል ማታ ማታ እሷ ቤት? እንግዲህ ሚዲያ ላይ ወጥተናል። ዩቱብ አብረን የሰራ ነው። ገንዘብ ሰራለሁ ብላኝ ነው አብረን የመጣሁት። በስራ ነው ያገኘኋት። ከዚያ ያሰበችው ነገር ሳይሳካ ሲቀር ሚዲያ ወጥታለች። እንግዲህ ሁለቱም በየቤታቸው እየከፈቱ እየተሰዳደቡ ይገኛሉ። ነገሩ አንዴ ወደ ፖለቲካ አንዴ ወደዚህ ይላሉና እንግዲህ እንደዚህ አይነት ነገር አለ አወጣብሃለሁ፣ እንደዚህ አይነት ነገር አለ አወጣብሻለሁ፣ ጉድሽን አወጣለሁ፣ ጉድክን አወጣለሁ እያሉ ሁለቱም ራሳቸው እያስፈራሩ ይገኛሉ። ግን በመሀላቸው ፍቅር አለ፣ ይዋደዳሉ። እሱ ደግሞ ሸምጥጧል። ምንም አይነት ግንኙነት ፍቅር የለኝም፣ በስራ ምክንያት ነው ከሷ ጋር የተገናኘው፣ ቢዝነስ ለመስራት ነው እንሰራለን ብሎኝ ነው እንዲህ ብሎኝ ነበረ። ከዛ በኋላ ነገሩ ፍቅር አሳልፈዋሉ። እና ለማንኛውም እንግዲህ እነሱ አወጡት ሚዲያ። በእርግጥ የሆነ follow ምናምን የሚፈልጉ ነው የሚመስለኝና እኔም ዩቱብ ከመጣው ከሷ መስራት ከጀመርኩ በኋላ ጥሩ subscribe አግኝተዋል። ያ ነገር ደግሞ በእሷ ስም ነው ያለው ምናምን እያለ ነው ልጁ። በአንድ በኩል እኔ እንዳየሁት ትንሽ ጥቅም ይፈልጋል ከእሷ ጋርም ደግሞ ፍቅር አሳልፏል። ኪዶ ነው ያለውና እንግዲህ በዚሁ አጋጣሚ ላችሁ ፈለግኩ ነገር ማንኛውም life ስታሳልፉ በትዳርም ሊሆን ይችላልና ቪዲዮ አትቀዱ። ቪዲዮ ሲቀዷችሁ ተጠንቀቁ፣ እንዳትቀዱ። የከሽ እና ነገሩ የከሸፈለት የሆነ ጸብ የመጣለት በሱ ነው የሚያስፈራሯችሁ። አሁን እንደዚህ አይነት system ተጀምረዋል አረብ ሀገር። ባለፈው የብዙዎቹ ቪዲዮ ምናምን በቴሌግራም ተለቋልና በቃ አያስፈልግም። Okay፣
ቪዲዮ ምናምን መቀረጽ መቅረጽ መቅዳት ስታወሩ ይሄ ነበር። ለማንኛውም ከጂጂ ጋር የነበረው ልጅ ከእሷ ጋር መሄድ አይደለም። በእርግጥ ልጇ የሚሆን ነው። ጥፋተኛው እሱ ነው። እንግዲህ እሱ ከሄደ ምን ታደርግ? እሷ ምን ታደርግሽ? ለምን ይሄዳል? ከእኩያ አይደለች። እኛ ለእሱ ነው ያፈርና። በጣም ወጣት ነው ልጁ ማለት በቃ ወንድ ነው። 30 አካባቢ ነው ያለው እድሜ። ከእሷ ልጅ እኮ ከናቲ በትንሽ ቢያንስ እኮ ነው፣ በቃ ቢበልጠው ነው ትንሽ፣ ከእሷ ልጅ በትንሽ ቢበልጠው ልጅ ጋር አብሮ መሄድ እሷ ካላፈረች እሱ ማፈር አለበት። ሰው ራሱን ማስከበር መቻል አለበት። ከእድሜ ጋር መሄድ አለበት። በጣም ይደብራል። አንድ ሴት ልጅ ከትልቅ ወንድ ብትሄድ ችግር የለም፣ ግን ትንሽ ወንድ ከትልቅ ሴት ጋር በጣም ነው የሚያሳፍረው። እና ውድ ተመልካቾቼ የራህማ ነገር ያሳፍራል። በቃ ኢትዮጵያዊነትን የሚያስጠላ ስራን የሰራችው እሷ። እንግዲህ ልጁን ኩላሊቱን ትመልስ የሚሉ አሉ። እንዴት ነው የምትመልሰው? በበረኪና አጥባው ስንት ሰው የለፋበትና እንግዲህ ሰው ህይወታችሁ ሲያድን እንደገና እናንተ ህይወታችሁ ለማጥፋት የምትፈልጉ ሰዎች ታሳፍራላችሁ በጣም። ሰው ቆሞ ብሎ ማሰብ አለበት። ምንድን ነው ራስ ማጥፋት? ምንድን ነው የሰው የበሽተኞች ገንዘብ ከመብላት ለምን ከባሏ ጋር አትሰራም? የሆነ ነገር ሰርቶ አይኖሩም። አብረን ኑር ካላት መኖር እኮ አያቅታትም። ይህን ያህል በህዝብ ገንዘብ መንገብገብ ተገቢ አይደለም። አያችሁ አይደለ? እሷ የሰራችው ስራ ስላጸጸታት በራሷ ጊዜ በቃ አሳየች ማለት ነው። በራሷ ጊዜ አሳየች። እውነታ ቢኖራት ኖሮ መታ ትናገር ነበረች። እውነታ ስለሌላት ነው የሸሸችው። የነበረን ቆይታ የነበር ተመልካቾች የቤታችን subscribe፣ like በማድረግ እንግዲህ ለሌሎችም ቤተሰቦች አድርሱ። በጣም እናዝናለን። በጣም የሚያሳዝን ዜና ነበር የዛሬ ዜና። አይዟችሁ ፈታ በሉ። እንግዲህ ምን ምን ይደረጋል ብላችሁ ነው። አይ ተለያዩ በቃ። አይ በጣም ያሳዝናሉ። በእናታችሁ በጣም ነው ያዘንኩኝ። የ3 ቀን ምግብ አልበላሁም። ሶፍት በሶፍት ነው እያለቀስኩኝ። ኧረ ተለያዩ። አይ ወይኔ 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 ጉድ ነው። እንግዲህ ልጅ ክያና መርሃዊ እንግዲህ ፍቅራቸው በዚህ ልክ ከሽፏል። ወደ ራሱ እስከሚመለስ በጣም ብዙ የቲክቶክ ሽማግሌዎች ሆነ ቀና ደፋ እያሉ ነው። አንዳንዶቹም እያማሰሉ እየበጠበጡት ሰከንም ሌላ አይፈልጉም። አንዳንድ ምቀኛ፣ አንዳንድ ምቀኛ ሰዎች እንደው በቃ ነገሩ እንዲበርድም አይፈልግም። እንዴ እንደዛ በዚህ ገብተ በዛ ወጥተ ምናምን አረዳ በቃ እንግዲህ